ሰላም ሰላም፣ እንዴት ናችሁ? የዩቲዩብ ተከታታዮቻችን በሙሉ እንዴት ናችሁ? ደህና ናችሁ? ዛሬ አንድ ቪዲዮ ይዘንላችሁ መጥተናል። እንግዲህ ጨዋታም እንደ ጥያቄም አንዳንድ ነገሮች ይኖራሉ። እስኪ ወደፊት እንግዲህ እየሰራ ነው የምታዩት ይሆናል እና ተከታተሉን። ጥያቄሽን ቀጥይ። አንቺ ጥያቄም ሆኑ።
እሺ፣ ጥያቄው አሁን ብሆን ምን አደርጋለሁም በሚል ነው። ለምሳሌ ምን ታደርጋለህ ብዬ ነው የምጠይቅህ።
ጠያቂ ዝም ብለሽ ጥያቄ
እሺ፣ ከቲቲ ነው የምጀምረው። ቲቲ፣ አሁን አንቺ ልጅ ወልደሽ ልከሻል። አብዱናት ጋር ነው ያለው። የአብዱናት አልሰጥም ብትልሽ ምን ታደርጊያለሽ?
አብዱናት አልሰጥም ብትለኝ?
ማለት አልሰጥም ስልሽ ለምሳሌ አንቺ አሁን ይዤ እኖራለሁኝ፣ አንቺ ኢትዮጵያ ትገቢያለሽ፣ አንቺም አብዱም ትገባላችሁ። ከዛ የልጃችንን ስጡኝ ልጄን ይዤ እኖራለሁ ስትይ እኔ አሳድጊያለሁና አልሰጥም ብትባይ ምን ታደርጊያለሽ?
እምቢ ካለችኝ ምንም ማድረግ አልችልም። ግን
እሳቸው ነው አንቺ
አይ ማለት እምቢ ብሎኝ ምንም ማድረግ አልችልም። ግን የኔ የተሻለ ነገር ስለማደርግላት ማስተማር ምናምን ስለምፈልግ ለዛ ፈልገዋለሁ ልጄን።
አንቺ እኮ አሁን ለምሳሌ ህገወጥ ነሽ፣ ፓስፖርት የለሽም፣ እቃማ የለሽም። ለምሳሌ መቼ እንደምትገቢ አታውቂም።
አዎ።
እነሱ ጥሩ ነገር ጥሩ ደረጃ ደርሶ ትምህርቱንም እየተከታተለ እንደዛ ብታገኘዋለሽ። አንቺ ግን የመውሰድ ፍላጎት አለሽ። ጥሩ ነገር ስለምታደርጊለት ብቻ መውሰድ ትችያለሽ።
የኔ ጥሩ ነገር እያደረጉለት ከሆነ፣ ጥሩ ትምህርት እያስተማሩት ከሆነ እኔ ችግር የለብኝም። ይደግ።
አንቺም አትወስጂውም።
ዋናው ማደጉ ነው።
ዋናው ጤና ነው።
አምነሽ እንድትቀበይ ብዬ ነው። ያው እኔም ብሆን
ጥያቄውም ጥያቄ ወደፊትም የሚቆይ የሚቀጥል ሊሆን ይችላል።
አዎ፣ አይ ፓርቲ ይኖረዋል። አሁን ወንዶቹ ነው የምጠይቀው። ሞይሽ ካንተ ጀምራለሁ። ያንተ ጥያቄ ደግሞ የኔ አባት እና ያንተ አባት ሆነው ቢጣሉ መንገድ ላይ ሲደባደቡ ብታገኛቸው
ወይ
አባቴና አማቴ ናቸው እንግዲህ የተጣሉ።
አዎ፣ ሁለቱም መሳሪያ ይዘው ደቅነዋል። ያንተም አባት ወደ እኔ አባት፣ የኔም አባት ወደ አንተ አባት። በዛ መሀል አንተ ትመጣለህ። ምንድን ነው የምታደርገው? ማንን ነው ምንም በሩ የምትለው?
እንግዲህ ይዋጣላቸው ነው የምለው። እንደ ምን እላለሁ አሁን እዚህ ላይ እንግዲህ መካከል ላይ እኔ በመካከል ነው እንዴ በትንሽ አሟሙት ላይ የማይለው እኔ ልግባ እንዴ ቅድሚያ?
ማለቴ አንተ እኮ
ላ ማድረግ ያለብን የምታግዘው ወይንም ምናምን ነገር
ለምሳሌ ምን ታደርጋለህ?
ማድረግ የምችለውን ሁሉ ላደርግ እችላለሁ፣ ግን እዚህ ጋር ይሄን ነው ለማለት አይቻልም። ይሄን ነው የምትይው እኮ ያንን ለማድረግ እድሉ በዛን ሰዓት አመች ነው ወይ አመችም ወይ የሚለው አጠያያቂ ነው። እኔ
ሊሆን ይችላል። አሁን አንተ እዛ ቦታ ላይ አለ፣ የኔን አባት ነው ይዘህ ወይ አንተ ከኋላ ይሆናል የመጣኸው። ወደ እኔ አባት ሄደህ መሳሪያውን ትነጥቀዋለህ። ግን ያንተ አባት እንደደቀነበት ነው አባቴ ላይ ነው። መቼም ያው ግልጽ ነው። ብቻ አንተ አውራው።
ዞሮ ያው ጸቡን ለማብረድ እስከሆነ ድረስ ለማንም ለማድላት ሳይሆን ጸቡ ይበርዳል ብዬ የማስበው አማቴን ከአማቴ በኩል ሆኜ ስቆም ልጄን ጭምር አልመተውም ሲል ይበርዳል ብዬ ስለማስብ ወደ አማቴ በኩል ሊሆን ይችላል።
ትክክል ነው።
እሰይ የኔ ባል
ያስኬዳል።
ነበር። ጎበዝ። አሁን አብድብ እኮ ምን ታደርጋለህ?
ይሄ ምን አደርጋለሁ? እኔ እንግዲህ
ብኮን ነው እንጂ ያንተ ጥያቄ አለ ሌላ ነው። ግን ይሄስ
እኔ በሆነ ተመሳሳይ ነው። ምክንያቱም ይሄ አባቴ ነው። አባቴን ብጠጋ የሚስቴ አባት ይቀየመኛል፣ ሚስቴ ትቀየመኛለች። ስለዚህ አባቴን መጠጋት አልችልም። የማደርገው እሱን መጠጋት ነው። አባቴን በኋላ ምንም ቢሆን አባቴ ነው። ለምን ተጣላህ? እንዴት ጣላለህ አንተ ብዬ እሱን መራጋት ይኖርብኛል። መጀመሪያ ከማኬ ጋር ሆኜ ማለት ነው።
አይዋ፣ ጥሩ ነው።
ቲቲ አይ የራሱ ጉዳይ።
እንደዛ ነው።
ለምን የራሱ ጉዳይ አልሽ? ምክንያትሽ ምንድን ነው?
አውቀው ነው ቢጣሉ ወደ አባታቸው ነው የሚደረጉት።
እውነት እኮ ነው፣ ግን እኮ እውነት ነው እንዴ ታዲያ ታባቱ በኩል ሆኖ
አዎ። እንደ
እኛ አሁን የመለስነው መልስ ማለት ነው ጥያቄውን በቃ ነገሩን ማብረድ ነው የኛ ስራ፣ አለቀ።
የኔ አባት እኮ ጸብ ውስጥ እስከሆነ
እንደዛ ነው እንዴ።
ነው እንጂ ሊሆን የሚችለው መቼም ከአባቱ በኩል ሆኖ የኔ አባት ጨርሰን ሁለታችንንም አይልም አይልም።
እኔ እኮ አማቼንም አልደበድብም፣ አባቴንም አልደበድብም።
ከአማቱ በኩል ሆኖ አባቱ ያን ነገር እንዳያደርጉ እንትን ማለት ነው ያለበት።
ለመከላከል ግድ ነው።
አዎ።
አባቴ ይተዋል እንጂ ሲጀመር እኔ ከአማቼ ጋር ከሆንኩኝ ወይ ልጄ እያለ ጥሎኝ ይሄዳል። አለቀ።
ማለት የዛን ጊዜ እሱ ተናዶ ይሄ ምን አባቱ ይኸው ትፍትፍ ባዳ ከሚሰራ ብሎ ቢተኩስብህ እሳ?
እንዴ ምን ባዳ ነው? የልጅሽ የኔ ባል እኮ ነው እሱ እኮ የኔ ባል ነው።
ቢሆንም ያው ባዳ ነው።
አማቼ እኮ ነው።
አዎ ሊሆን ይችላል እኮ ይሄ ሊሆን ይችላል፣ አይሆንም አይባልም።
ባዳ ነው።
ግን እኛ በዛ እኔ እንደኔ ራሴን የወሰድኩት ጸቡን የማብረድ ነው እንጂ
አሁን እኔ እንደው የአብዱ እናት እና አብዱ እኩል ታየናለች። እኔ እና አብዱን ለምሳሌ አይሆንም።
ቲቲ አንቺ የምትይው ትክክል ነው እኮ ሊሆን ይችላል።
አዎ
ግን ይሄን እኛ በመካከል ለማብረድ የምንጠቀመው ነው እንጂ ሌላ
ያለ አሁን ወደ ሁለተኛው ጥያቄ።
አዎ አሁን የቲቲ ጥያቄ ራሱን የቻለ ጥያቄ ያስፈልጋታል።
አብዱ እኮ ነው
ማብራሪያ ነው የሰጠችው እንጂ
አብዱ አይደል የምጠይቀው?
እና አሁን እኮ የአብዱ ጥያቄ ነው። ቲቲማ እኮ ተጠየቀ። ምን ታደርጊያለሽ ልጅሽን አይሰጥሽም የምትባይ ተባለች።
በቃ እሺ።
አብዱ ደግሞ ማለት ነው
እሺ።
ትልቅ ገደል ላይ ወስደው አንተ በመጀመሪያ ምንም አታውቅም ና ይሉሃል። ጓደኛም ይሁን ቤተሰብም ይሁን ምንም ነገር ሳታውቅ ትልቅ ገደል ላይ ከወደክ የማትመለስበት ቦታ ላይ ይወስዱሃል። በዛን ሰዓት አንድ ነገር በል ቢሉህ ምን ትላለህ? ማለት ጥሩ
በቃ ሊሞት ነው።
አዎ ገደሉ ላይ ነው
አንድ ቃል ብቻ ነው መተንፈስ የሚችለው።
አንድ ነገር ለምሳሌ ምንም ምሳሌ መስጠት አልችልም፣ ያው ጥያቄ ነውና።
ምሳሌ ያስፈልገዋል።
አንድ ነገር ከሚሆንማ ያው ሻዳ አድርጌ መውደቅ ነው ያለብኝ። ሌላ አማራጭ የለኝም።
ያ እሱማ ያው ችግር የለውም። እየወረድክም ቢሆን ማድረግ ትችላለህ። በገደል ውስጥ እየወረድክም ቢሆን እነሱ እኮ ለሚቀሩት ለልጅህ ወይ ለሚስትህ ወይ ለእናትህ ወይ ለሀገርህ የሆነ ነገር ምን ትላለህ?
ለቤተሰቦችህ ምን አስተላልፈህ ትሞታለህ?
ምን አድርጉልኝ ትላለህ?
በቃ ላብራራው እስኪ።
እኔ ምን አደርጋለሁ እንግዲህ ጸልዩልኝ ብዬ በመውደቅ ነው። ሌላ ምን አማራጭ አለኝ?
ጸልዩልኝ ምን መጸለይ ያስፈልገዋል? አንተ እኮ ሻህድ አድርጌ ብለሃል። ያኔ ለነፍስህ ፈጣሪህን ይቅር በለኝ ብለህ ትሞታለህ።
ያ
ለቤተሰቦች ነው አሁን ያንን ነገር ለቤተሰቦች የምታደርግላቸው በቃ የምትላቸው ወይም
ምን ትላለህ?
ይሄማ እንግዲህ ቤተሰቦቼ ሚስቴን እንዲንከባከቡልኝ ልጄና ሚስቴን ይሄ መልዕክት ነው የማስተላልፈው። ሌላ ምን አስተላልፋለሁ?
ይህም ብቻ የቀረቀርከውን ብረት አለ
ብሩንም አዎ ገቢ አድርገህ ወደ account
ወደ account ገቢ አድርገህ
ቅድሚያ እንደውም ፈርመህ መሞት አለብህ። አዙረህ account ኡን። እሺ እየበላችሁ በይ ጀምሪ።
እሺ ቲቲ ብትሆኚ ምን ታደርጊያለሽ?
እኔ ብሆን ገደል ላይ ወስጄ ልሞት፣ ገደል ላይ ወስዶኝ ልሞት ለሞት ነው እኔ የምለው ይህ በቃ ልጄን ለእናቴ ስጡልኝ ነው የምለው።
ምን ትያለሽ? የፈጣሪ ያለ አንቺ ሰው ልጅ።
በቃ ለልጇ ነው ያሰበችው። ልጇ ነው ግድ ነው መብቷ ነው።
እሺ አዎ መብቷ
ምርጫ ነው።
አዎ
እሺ
በቃ ከዛ
እማሽስ ምን ትላለህ?
አ? በጣም የጋለው ጥያቄ ይብራራልኝ።
ደረሰ።
እንደ ምን ነው
ማለቴ ጥያቄው ልሞት ሆኖ
ልትሞት ነው ብለው ገደል ላይ ወስደው አንድ ቃል ተንፍስ ቢሉ ምን ትላለህ?
ማሰብ ውስጥ ዶላችሁ እኮ ያልተዘጋጀሁበት ጥያቄ እንግዲህ
ለተመልካች ፈንዲሻ እየበላችሁ አትሉም እንዴ እናንተ? እየበላን ነው የምንበላው ፈንዲሻ ነው።
እየበላን። እንብላ።
እሺ ምን አለ ለምሳሌ ምን መጀመሪያ መሞተው የተዘጋጀውን ለገደሉ ከስንት ቀን በፊት ነው?
ላ ምንም ዝግጅት የለውም።
እዛው በር አፋፉ ላይ ነኝ እንዴ? ወደዛው ነው ስደርስ ልገባ የደረስኩት።
ገደል ጫፍ ላይ ወስደው ልትሞት ነው። ከዚህ ላይ ከወደቀ አንተ
ውሳኔው ምኑም የተወሰነው እዛው ነው።
እዛው ነው። ምንም አታውቅም ነበር ከዛም በፊት።
በቃ አእምሮ የለኝም።
ሊኖር ይችላል።
ሊኖር ይችላል።
ፈጣሪ ይቅር በለኝ ብዬ ነው። ከዛ በላይ ከዛ በኋላ ያው ወደ ሰማይ ያለውን ስለማስብ ወደ ምድር ያለውን ላላስብ ይችላል።
እሷማ እየወረድክ አይ
ይቅር በለኝ እኮማ እየወረድክም ቢሆን እየተውዘገዘግ ማለት
እኔ እየወረድሁ እንዴት እላለሁ? ይኸው ውጭ አትግቢ፣ ውጭ ግቢ ነው።
ህመሙን ያዳምጣል።
ውጭ ግቢ ነው እንጂ ነፍስ ገና እንዴ እንዳረፈው ለመናገር የሚያቅተኝ አጋጣሚ አለ። ጥያቄው
እኔ ብሆን ግን የምለው ምን እንደሆነ ታውቃላችሁ? ባሌና ልጄን እናቴን አደራ ብዬ እሞታለሁ።
እንዴ ባልሽ የራሱ ጉዳይ ያምሻል። ልጅሽ
እንዴ
አንቺ ሞች እኮ ባልሽ እኮ ኸላስ
እንዴ ኸላስ ታዲያ
የሚያገባው አንቺ ልትሞች እኮ ከሆነ ባልሽ ሌላ ሚስት ነው ኸላስ
ያግባ፣ ችግር የለውም።
ታዲያ ምኑን አደራ
ጥያቄው አሁን እንደገና
እሱ ግን እስከሚያገባ ድረስ ልጁንም ይዞ እናቴንም ይዞ ጥሩ ህይወት እንዲኖር እፈልጋለሁ።
አይ እሱ መቼ መኖር ያቅተዋል ብለሽ ነው አንቺ ተለቅ ቦታ።
እሺ ተውት በቃ።
ጥያቄ ሌላ ማነው ጥያቄ ነው አሁን ጥያቄው?
ሌላ ጥያቄ ላቲቲ ናት ነሽ አይደል?
እሺ።
አዎ።
ቲቲ ነይ። ወይ ጥያቄው ብዙ ነበር ግን ጠፋ።
ገለጥ ገለጥ እያደረግሽ ወረቀት ነው።
ገለጥ ገለጥ ጭንቅላቴ ውስጥ የሚገለጽ ወረቀት የለም።
ተፈላሰፍ እንግዲህ ያው።
ላ ሙሉሽን ነው የምጠይቀው። በመኪና እየሄደ እያለ ያው አደጋ ነው መቼም ታደጋ ውጭ
ምን ታደጋ ውጭ እኔ ራሱ አደጋ እንዳይሆን እየጠበቅኩ ነበር።
ይቅር እሺ በቃ ይቅርና ይሄ ጥያቄው ይቅር። እስኪ ሳውዲ አረቢያ ላይ እንደመጣ በመጀመሪያ እንዲሁ የሆነ ገጠመኝ የምትለው ነገር የተጨነቅበትም የገረመህም የተደሰትክበትም ነገር በቋንቋም ይሁን በስራም ይሁን ምንድን ነው? ምን አለ?
እኔ ለመጀመሪያ ጊዜ እንደመጣሁ የመን ድንበር ላይ ችግር ነበረ። አጠር አድርገው ተወሰን ፈጠን ፈጠን የመን ላይ ችግር ነበረ። ደግሞ ከሳውዲ እየተያዝን ወደኋላ ነው የምንመለሰው ከጣይፍ መልስ ምናምን ኬሚስ ምናምን አካባቢና እንደዛ እየተመለሱ እዛ ስለሚጣል ያጎቴ ብር ከፍላለሁ ብሎ ድንበር ሊያሳልፈኝ ብር ከፍላለሁ ብሎ 800 ሪያል ከፍላለሁ ብሎኝ የደላላ እጅ ገባሁ። በእግር የሚወስዱታል። በእግር ወሰዱ ድንበር አሳለፉኝና ከነገ ዛሬ ይልካል ይልካል ስል አልካል 10 ቀን ጠበቅኩና 10 ቀን ድረስ አስጠበቀኝ ልበላችሁ። ሀሳቤ መንገዱን እየሄዱ ነበረ ተመልሼ እያስከያልኩኝ እና 10 ቀን ድረስ 11ኛው ቀን መጣ፣ ብር አላስገባልኝ፣ ስልኩን ዘጋብኝ። ከዛ አንድ ቀን ተገደሉኝ ግደሉኝ ብዬ በጣም የጠገበ የጠገበ ጎረምሳ አለ፣ በእግር የሚወስዱ ሀበሾች ናቸው። ከዛ ያው እጄ ላይ ሽርጤን ጠመጠምሁና ድንጋይ አንድ ድንጋይ ያዝኩና እንግዲህ ዋዳሬን 4 ሰዓት ላይ የተነሳው 7 ሰዓት ድረስ ተጉዤ የሽሽት የብዛት እና የፍርሃት የብዛት 7 ሰዓት ድረስ የ3 ሰዓት መንገድ ተጉዤ ራሱ ይደርሱብኝ ነው የመሰለኝ እዛ እያደርኩ ከዛ ሄጄ ድንጋይ የሆነ ስራ አገኘሁና በ300 ብር ድንጋይ 17 ቀን ፈለጥኩና በ400 ብር ተቀጥዬ ነው 225 ብር መሰለኝ የተሰጠሁት። በቃ አትሰራም ምናምን ብሎ አበረረኝ። የሆነ አበሻ አግኝቼ ከእሱ ጋር እሱ አስገብቶኝ ነው እና የእሱ አሜ ነው አብረን እንድንሰራ። ከዚያችን ብር ይዤ መንገድ ገብቼ ስሄድ የሆነ ወታደር ነው ማነው ወታደር አስባለኝ። የወታደር ልብስ ቤት ውስጥ አግኝቻለሁ። ወጣት ነው፣ ስራ እኔ ጋር ትገባለህ ምናምን ብሎ ጫነኝና ሄደ። ቤቱ አስገባና የሆነ ጫማ ደርድሯል። ያንን ጫማ ብዙ ሰው እንዳለ አድርጌ ነው ያሰብኩት። ገባሁ ግቢ የቤት ተገባሁ በኋላ ስኪኑን ላጥ አደረገና አንጣ ብር ምናምን ይለኛል። እዛ ሽዋ ነሳ። ይሄን ሽዋ አስነካ አስነካና እዛ ላይ ያው አጋድሞ ነው አስሮኛል። መጀመሪያ እስከሚያስረኝ ድረስ ዝም ብያለሁ። አስሮኛል። በደንብ ገረፈኝ። መጨረሻ ላይ ለካ እሱ ፈርቶ ይኖራል። ሊለቀኝ አካባቢ እኔ ጋር አሁንም ይመታኝ ይሄ ነገር በቃ ከዚህ በኋላ ከመታኝ እሞታለሁ ብዬ ሽርጥ ላይ ቋጥሬ ታዲያችን ድንጋይ ፈልጬ 225 ብር እንትን ያልኳት ምንም ነገር እንትን ብስኩት እንኳን ያልገዛሁባትን ብር ሰጠሁት። እሱ ግን መጀመሪያ ላይ ጨርሶ ኖሯል። ለካ በቅቶት ሊለቀኝ ነው፣ የለውም ብር በቃ ብር የለውም ብሎ ሊለቀኝ ኖሯል። ከዚያችን ብር ከወሰዳት በኋላ እኔን እግሬን አሰረኝና እንዲህ ቀስ ቀስ እያሉ በቃ በጭሩ አስሮ እግሬ መራመድ አልችልም። እንዲህ እየተንሸራተቱ ነው የምሄደው።
እሱ መኪናውን ረገጠና ሄደ። ለካ ጫማ ብቻ ኖሯ ሰው የለም ኖሯ እዛ ቤት ውስጥ። እኔ ደግሞ ብዙ ሰው አለ ብዬ ፈርቼም ነው ትታሰር ምንም ስል ደግሞ የሾርጣ ልብስ አለ በዘዛ አስፈራርቶኝ እንደዛ አደረገ ይላቸዋለሁ። ያው ድንጋይ ፈልጬ ያገኛል።
ግን በጣም ያሳዝናል። እውነት እንዲህ ሆነህ ነበር እዚህ የደረስከው።
እቺ እንግዲህ እስካሁን ያላወራኋት ናት።
እውነት ነግሮኝ አያውቅም።
አዎ።
ጎበዝ ነው።
ከባድ ነው።
በጣም በፌሮ ድረስ ተደብድበሃል።
ቀምሻለሁ። በደንብ ነው የቆሰልኩት። የሆኑ ደግሞ ሌሎችም እንደዚሁ አጋቾች አግኝተውኝ ያችን እያሳየው ዳንኩ። ታያወዲህ በኋላ ግን ታያወዲያ ምንም ሊያደርጉኝ አልቻሉም። ኧረ ተመትቼ ተደብድቤ ያው ያችን እንደ እንትን
እና ሰውየው ግን ያን 200 ምናምን ብር ተቀበለ።
ወስዷል። ሰውየው አረብ እኮ ነው ወሰደ። በቃ እኔም ያንን ቆጣባ ሳይል እያሳየው ማንም ሰው ሲያገኘኝ አበሻም የሆነ ነገር ሰርቶ ኋላ መንገድ በቃ ሰርቶ ወደፊት እየሄደ ነው ምናምን ብሎ ብር አምጣ ሲሉኝ የለኝም እንዲህ ተዘርፌ ምናምን ገለጥ እያልኩ ጀርቤን እያሳየው ጣይፍ ገባሁ። ከጣይፍ ጓደኛዬ ሀወለልኝ ብር ወደ ሪያድ ገባሁ።
በጣም ከባድ ነው።
በጣም።
አዎ። እና በቃ ጥያቄያችን ይሄ ነበረ። መጨረሻ ላይ የህይወት ታሪኬን ዘረዘርኩ። እስካሁን አውርቼውም አላውቀውም። እና ከወደዳችሁት like፣ comment አድርጉልን፣ subscribe አድርጉ፣ አስተያየት ስጡን፣ አስተያየት እንቀበላለን። እና በቃ ይመቻችሁ።
እና።